ሰላም ጤና ይስጥልን ውድ የሮሃ ቤተሰቦች፣ የሀሳብ ገጽ የተሰኘው ዕለታዊ ፕሮግራማችን አሁን ጀምሯል። በዛሬው ፕሮግራማችን የባልደራስ አመራሮችን እስር በሚመለከት አንስተን የምንወያይ ይሆናል። ለውይይቱ መዓዛ መሐመድና አለሙ አራጌ እዚህ ስቱዲዮ ይገኛሉ። ፕሮግራሙን በመምራት ምስራቅ ተፈራ አብሬያችሁ ምቆይ ይሆናል። መልካም ቆይታ። እንደምን አደራችሁ። እሺ፣ በርዕሴ እንዳስተዋወቅኩት የባልደራስ አመራሮች አርባ ምንጭ ላይ ለእስር ተዳርገዋል። እንግዲህ የሄዱት የፊርማ ማሰባሰብ ለማድረግና ሕዝብን ሰብስቦ ለማወያየት ነበረ። ውይይቱ ተከልክሎ እንደነበር ሰምተናል። የፊርማ ማሰባሰብ ሂደት ላይ እያሉ ግን ታስረዋል ማለት ነው እና ከዚህ ጋር በተያያዘ እንደው የእስር ውስጥ ምክንያት ምንድን ነው? ያላችሁ መረጃ ካለ ታካፍሉላላችሁ። አንድምታውስ ምንድን ነው ፖለቲከኞችን ማሰር የሚለውን አብረህ አንሳልን። አለሙ፣ ካንተ ልጀምር።
መልካም፣ እንግዲህ የትናንትናው ሁነት የባልደራስ አመራሮች አርባ ምንጭ ገብተዋል። አገር አቀፍ ፓርቲ ለመሆን የሚያስችላቸውን የፊርማ ማሰባሰብ ስርዓት ማድረግ ስላለባቸው የምርጫ ቦርድ ሕግ አገር አቀፍ ፓርቲ ለመሆን በተለያዩ ክልሎች በተለያየ ደረጃ የሚገለጽ ድምጽ ማሰባሰብ አስፈላጊ ስለሆነ እሱን ለማድረግ ሄደዋል። እንደሰማነውም የፊርማ ማሰባሰብ ስርዓቱን እንደጨረሱና ወደ መኝታ ክፍላቸው ከገቡ በኋላ እንደታሰሩ ተሰምቷል። ምናልባት አሁን በቅርብ ጊዜ ስንገባም ተፈቱ የሚል ወሬም እየሰማን ነበር። ዞሮ ዞሮ ግን እንዳጠቃላይ እስሩ ፖለቲካዊ አንድምታውና ቀጣይ መንገዳቸውንም የሚጠቁም ጉዳይ ስለሆነ የግድ ይህንን መወያየት አስፈላጊ ሆኖ አግኝተነዋል። So እንዳጠቃላይ የባልደራስ አመራሮች እስር ይሄ የመጀመሪያው አይደለም። ተደጋጋሚ እስር፣ እስር ብቻ አይደለም፣ ወከባ፣ እንግልት ይደርስባቸዋል። ይሄን ለየት የሚያደርገው ካልሽኝ የምርጫ ቦርድን ደብዳቤ ይዘዋል እነዚህ አካላት። እንደ አንድ አዲስ የፖለቲካ ባህል እየተለማመድን ነው በሚል አስተዳደር ባለበት ሀገር ውስጥ ይህ አንድ ትልቅ ተቋም የምርጫ ቦርድን ደብዳቤ ይዘሽ ሄደሽ መታሰር መቻል ማለት አንዱ ተቋም አንዱን ተቋም even ጥቃት የሚፈጽምበት፣ አንዱ አንዱን የማይሰማበት፣ አንዱ ለአንዱ የማይገዛበት ሁኔታ ውስጥም እንዳለን ይሄ horizontal institutional relationship ኡንም የሚያሳይሽ ነው። አዲሱ ነገር እሱ ነው። ምርጫ ቦርድን ደብዳቤ ይዘው ሄደው ይሄንን ፊርማ ለማሰባሰብ በሄዱበት ይሄ እስር ሲገጥማቸው አጠቃላይ የተቋማቱን የመናበብ ሁኔታ፣ የመደማመጥ ሁኔታ፣ የመከባበር፣ አንዱ ለአንዱ ሕግ የመገዛትን ሁኔታም የሚያሳይ ነው። ከዚህም ባሻገር ግን ቀጣይ መንገዳቸውንም ያሳየናል። By the way ቀጣይስ አሁን ገና እንዳልኩሽ ይመስለኛል ወደ አራት ክልሎች አካባቢ ፊርማ ማሰባሰብ መቻል አለባቸው። አርባ ምንጭ ላይ ይሄ ከገጠማቸው ሌላ ኦሮሚያ ክልል ላይ ምን ሊሆን ይችላል? ቤኒሻንጉል ላይ ምን ሊሆን ይችላል? አማራ ክልል ላይ ምን ሊሆን ይችላል? በሌሎች ክልሎች ላይ ምን ሊመጣ ይችላል? ወደፊት really የዲሞክራሲ መብታቸውን exercise፣ የመሰብሰብ፣ የመደራጀት፣ የፖለቲካ ተሳትፎ እኒህን መብቶቻቸውን የሚረጋገጡበት ሁኔታ ይፈጠራሉ ወደፊት? Really ፓርቲ form የማድረግ ሁኔታስ እንዴት ነው? ወደ ሀገር አቀፍ ፓርቲ ጉዟቸው ምን ሊሆን ይችላል የሚለውንም የሚወስን ነው። ጠቅለል ሲደረግ እነ እስክንድር ከኢትዮጵያ ፖለቲካ ፓርቲዎች የተለየ እይታ አለ ምልሽ በተለየ መልኩ የሚታዩ ናቸው። በተለይ በገዢው ፓርቲ፣ በገዢው ብልጽግና አስተዳደር ውስጥ እነ እስክንድር እንደ ሌሎች ምልሽ ተመዝግበው እንደሚንቀሳቀሱ ፖለቲካ ፓርቲዎች አይደለም የሚታዩት። እነ እስክንድር really በፓርላማ አልጸደቀም እንጂ ለብልጽግና አስተዳደር ቁጥር አንድ ስጋት፣ ከሸኔም ሆነ ከህወሓት በላይ ስጋትና ጠላት ተብለው የተፈረጁ የፖለቲካ ፓርቲዎች ናቸው። By the way practically ስናይ ማለት ነው። አንዳንዱን በንግግራቸው፣ በባለስልጣናት ንግግር፣ ሌላ ደግሞ ተግባር ላይ ባለው ነገር ስናይ ከሸኔና ከህወሓት የከፋ ጥላቻ አላቸው። እንደውም ለሸኔና ለህወሓት የሚልሽ የሚራራውን ያህል መንግስት ለእነ እስክንድር በፍጹም ሲራራ አይታይም። አብዮታዊ ዲሞክራሲ ጠላትና እሳትና ጭድ ብሎ ይከፍላል፣ ጠላትና ወዳጅ አለው ሲሉ ነበር ጠቅላይ ሚኒስትሩ በሰሞኑ የማዕከላዊ ኮሚቴ ስልጠናቸው። አዎ ነበረው፣ አለው አብዮታዊ ዲሞክራሲ።
የመደመር ፈላስፋዎች ወይም ደግሞ የመደመር ተከታዮች የአሁኑ ሹማምንቶች ደግሞ ጠላት አላቸው። እዚህ ሀገር ላይ ጠላት ማን ነው? እነሱን የሚቃወም፣ የሚተች፣ እየሄዱበት ያለውን መጥፎ ስርዓት የሚያጋልጥ ጠላት ነው። ይሄን ጠላት ማጥፋት ያስፈልጋል። ያጠፋሉ። ጠላት ብለውም አይደለም ለማጥፋትም ይሄዳሉ። ከዚህ አንጻር የነሱን ዝም የሚያጨበጭብም የተቃዋሚ ፓርቲ ቢሆን ጠላት አይደለም። ዝም የሚልም ማህበረሰብ ክፍል ጠላት አይደለም። By default ተደምሯል ተብሎ ሊታሰብ ይችላል። ይህን የሚተች ኃይል ግን አይ ይሄ መንገድ ትክክል አይደለም የሚል ኃይል ግን አልተደመረም፣ ሰይፍ ይመዘዝበታል። የባልደራስ እውነተኛ ዲሞክራሲ ፓርቲ በተለይም አመራሮቹ ለብልጽግና የመጀመሪያ ጠላት ተብለው ተፈርጀዋል። እንዲያውም ካየሽ ሰሞኑ ጽንፈኛ የሚለው ቃል በተደጋጋሚ በሚዲያም በባለስልጣናቱ የሚዘወተረው አንደኛው ለነማን ነው ካልሽኝ ለባልደራስ የመጣ ነው። ባልደራስ የስርዓቱን መንገድ በዚህ 3-4 ዓመት የሚያጋልጥ፣ የሚተች፣ whatever መንገዱ ይሄ ልክ ነው፣ እሱ ግምገማ ውስጥ አልገባም። ነገር ግን ያሉ ኢዲሞክራሲያዊ አካሄዶችን፣ ያሉ የመንግስት ህገወጥ እንቅስቃሴዎችን፣ አገሪቱን ወዴት እየወሰዳቸው ነው የሚለውን አጠቃላይ እንቅስቃሴ question ያደርጋል ባልደራስ። በዚህ ሁኔታ ውስጥ እንዲህ አይነት ደግሞ አይፈለግም በብልጽግና ስርዓት ውስጥ። አሁን በመደመር ፍልስፍና ውስጥ እንዲህ አይነት ብልጽግናን የሚተች፣ መደመርን የሚተች፣ የመንግስት ሹማምንትን ያልሆነ አላስፈላጊ መንገድ የሚተች፣ የሚቃወም፣ የሚታገል አይፈለግም። ጠላት ነው፣ መመታት አለበት። So አዲስ አበባ ላይ ይህ ሲደረግ ነበር። አዲስ አበባ ላይ ወከባው አለ፣ ፍረጃው አለ፣ እስሩ አለ፣ ማዋከቡ አለ። የትኛውም አይነት ምልሽ ሊያደርጉ የሚችሉትን ነገር በሙሉ በባልደራስ ሰዎች ላይ አዲስ አበባ ላይ ሲፈጽሙ አይተናል። እንደ ፓርቲ አይደለም treat የሚያደርጓቸው by the way። እንደውም ሸኔና ህወሓትን በተሻለ መንገድ treat ያደርጋል የብልጽግና አስተዳደር። ይህ ባልደራስ አመራሮች ከዛ የከፋ treatment ነው ያላቸው፣ ወይም ደግሞ እንዲያውም እርምጃም ነው የሚወሰድባቸው በብልጽግና አስተዳደር። አሁን ደግሞ ጭራሽ እነሱ የሚገርመኝ እኔ by the way አንዱ የማደንቃቸው ፓርቲ ይሄ ነው። አዲስ አበባ ላይ የሚደርስባቸውን ወከባ ፈርተው አልቆሙም። አርባ ምንጭ ሄዱ መብታቸውን exercise ለማድረግ። ምክንያቱም የመደራጀት፣ የመሰብሰብ፣ የፖለቲካ ተሳትፎ መብት ህገ መንግስታዊ እውቅና ወይም ደግሞ በዓለም አቀፍ ህግጋት የተፈቀደ መብት ነው። So ፓርቲያቸውን አገር አቀፍ ለማድረግ በሚያደርጉት ጉዞ ውስጥ አሁን ይሄ ነገር ገጥሟቸዋል። ህወሓት ኢህአዴግ የህወሓትን የበላይነት hegemony ለማስቀጠል ቤተ መንግስት አካባቢ ወይም አዲስ አበባ ቁጭ ብሎ በቀጭን ስልክ ሞያሌ ወይም ደግሞ ባህር ዳር ወይም ደግሞ አሶሳ፣ ሐረር፣ ድሬዳዋ የትም ቦታ ላይ ማንኛውንም አካል እንዲያስሩ፣ እንዲፈቱ፣ እንዲያዋክቡ፣ እንዲገድሉ ትዕዛዝ ይሰጥ ነበር፣ ይፈጸም ነበር። ከጫፍ እስከ ጫፍ በቀጭን ስልክ ትዕዛዝ ማለት ነው። አሁንም ያለው አስተዳደር እንደዚሁ ጠላቴ ናቸው የሚላቸውን፣ የአይናቸው ቀለም አላማረኝም የሚላቸውን፣ ለኔ ርዕዮተ ዓለም፣ ለኔ መንገድ፣ ለኔ ዝርፊያ፣ whatever ለኔ አጠቃላይ መንገድ አልተመቹኝም ያላቸውን በእንዲህ አይነት መልኩ የትኛውም የሀገሪቱ አካባቢ ቢሄዱ እንቅፋት እንዲገጥማቸው ያደርጋል ማለት ነው። So አጠቃላይ ይሄ ስዕል የብልጽግና ባልደራስን የሳለበት ስዕል ያካሄደበት ያለው ዘመቻም በአንድ መልኩ፣ በሌላኛ መልኩ ደግሞ የባልደራስ መብቱን exercise የማድረጉ ጉዳይ፣ በተለያዩ የሀገሪቱ አካባቢዎች ተንቀሳቅሶ ፊርማ የማሰባሰቡ ጉዳይ፣ በሶስተኛ ደረጃ ደግሞ የባልደራስ ደብዳቤ ሰጥቷል። ፓርቲዎች በተለያዩ አካባቢዎች በሰላም ተንቀሳቅሰው ፊርማ ማሰባሰብ አለባቸው የሚል ፈቃድ ሰጥቷል። ይሄ ሶስቱ ምን እንደሚሆን ወደፊት የምናየው ይሆናል። መገመት ግን ይቻላል። ባልደራስ ወደፊት ሊያሰባስብ የሚችለውን ፊርማ ያንን ማድረግ እንዳይችል ካሁኑ እየተካሄደበት ያለው ዘመቻ ግልጽ ማሳያ ነው በባልደራስ በኩል። በምርጫ ቦርድ በኩል ደግሞ ብልጽግና የቀደሳቸውና ብልጽግና ደግሞ የሚጠላቸው ፓርቲዎች ፊርማ ማሰባሰብ ይችላሉ አይችሉም የሚል በብልጽግና አስተዳደር የተወሰነውን ውሳኔ ወይም ፍረጃ ምርጫ ቦርድ እንዴት እንደሚያስተናግደው፣ ከዚህ አንጻር የምርጫ ቦርድ መብት እንደማይከበር ወይም ደግሞ ህጋዊ ስልጣን እንደማይከበር ደግሞ እያየን ነው። So ወደፊት እንዴት ሊሄድ ይችላል? By the way ወይም ተፈትተው ይሆናል እንደነበረን መረጃ፣ ካልሆነም ደግሞ ይፈታሉ ብለን ብናስብ እንኳ ለምን ታሰሩ?
ይሄ የሚሰጠው መልእክት እዛ አካባቢ ላለው ማህበረሰብ ሌላም ቦታ ቀጣይ ለሚያደርጉት እንቅስቃሴ እንዲህ አይነት አካላትን ድርሽ እንዳይሉ፣ እንዳይመጡባችሁ፣ ፊርማ እንዳትፈርሙ የሚል መልእክት ያለው ነገር ነውና በቀጣይም እንዳጠቃላይ ለሌሎች ክልሎች ባለስልጣናትም ባልደራስን እንዳታስተናግዱ፣ ጠብቃችሁ ሰሩ፣ ቢቻል መንገድ ላይ መልሱ፣ ለማህበረሰብ ክፍል የታክሲ አገልግሎት የሚሰጥ ፊርማ የሚፈርም አካል ለባልደራስ እንዳትፈርሙ፣ እንዲህ አይነት እንቅስቃሴ ነው ያለው። ባልደራስን ወይም በግልጹ አሸባሪ ብለው ፈርጀው በዛ ልክ ወይም እንትን አላደረጉም። መሬት ላይ ለአሸባሪዎች ከሚያደርጉት መጥፎ ድርጊት በላይ ባልደራሶች ላይ ይደረጋል። By the way ከዛ የከፋ እንዲሁ ደግሞ ስታይ ደግሞ በሰላማዊ መንገድ እንደሚታገል እንዲህ አይነት ነገሮች አሉና አጠቃላይ ኢትዮጵያ ውስጥ ካሉ የአሸባሪ ተብለው ከፈረጇቸው በላይ ባልደራስ ላይ የሚደረገው ዘመቻ የከፋ ነውና በቀጣይ የሚያደርገውን ጉዞ የብልጽግና አስተዳደር አዲስ የፖለቲካ ባህል እየተከተልኩ ነው ምናምን የሚለው አስተዳደር ወይም ደግሞ ይሄ በጣም ጠንካራ ተቋም እየተገነባ ነው ተብሎ አንዱ ሰው የሚያነሳው የምርጫ ቦርድ ተቋም ትዕዛዛቱ ስልጣንና ተግባሩ ሳይከበር ሲቀር ምን ሊያደርግ እንደሚችል የምናየው ነው። ቀጣዩ ግን በግልጽ ብዙውን ነገር የሚያሳይ ነው። አመሰግናለሁ።
መልካም ማዛ፣ ወደ አንቺ ልምጣና እንግዲህ ከባልደራስ ጋር ተያይዞ የሚነሱ ሀሳቦች መካከል እስርን እንደ መታገያ ይቆጥሩታል። በተለይም ደግሞ አቶ እስክንድር ነጋ በተደጋጋሚ በመታሰር ይታወቃሉና ሲታሰሩ ከእስር ጋር ተያይዞ የህዝብ ድጋፍ አብሮ ይመጣል በሚል እሳቤ እስርን እንደ መታገያ ይቆጥሩታል የሚል ሀሳብ አለ። ከዚህ አንጻር ያንቺ እይታ ምንድን ነው?
ያው አጠቃላይ የእስክንድርንም ሆነ የባልደራስን ፖለቲካ እንደዚህ እንዲሳል መፈለጉን በግልጽ ያየንበት ያም እየተሳካ ያለበት ነገር ነው። ግን ከየት ተነስቶ ነው ባልደራስ እንደዚህ አይነት አደረጃጀት እንዲሆን ወይም እነሱን እንደሚሉት በእስር እንዲታወቅ እዚህ level እንዲደርስ የደረሰው የሚለውን እንደ አንድ ከፊ ገለልተኛ ሆኖ የፓርቲው አባል ወይም አካል ሳይሆን እንደሚያይ ሰው መናገርና ሂደታቸውን explain ማድረግ ቀላል ነው። ከዛ በፊት ዛሬ መወያያ አጀንዳችን ስናደርገው ምናልባት ስቱዲዮ ከገባን በኋላ አሁን ሊፈቷቸው ነው የሚል መረጃ ደርሶናል። ምናልባት ይሄ ፕሮግራም አየር ላይ በሚሆንበት ሰዓት አቶ እስክንድር ተፈተው ሊሆን ይችላል። አቶ እስክንድርም አቶ ስንታየውም ሌሎች አብሯቸው ያሉትም ማለት ነው። ግን already መታሰራቸው ግን አጀንዳ ነበር፣ ዜና ነበር፣ ታስረዋል ባጭሩ። ስለዚህ እነዚህ ሰዎች ለምንድን ነው የታሰሩት? መንግስት ይሄንን ካወቀ፣ ምናልባት ተቃዋሚዎቻቸውም ይሄንን ካወቁ፣ ዋነኛውና ትልቁ ተቃዋሚያቸው ደግሞ የህዝብ ድጋፍ እንዳያገኝ ማሰር የመንግስት ኃላፊነት ነው፣ የመንግስት አቅም ነው፣ በመንግስት እጅ ያለ ነው። ስለዚህ ይህንን የሚያውቁ ሰዎች ለምን ያስሯቸዋል? ታስሬ የፖለቲካ ጥቅም አገኘበታለሁ፣ አተርፍበታለሁ ብሎ ነው የሚያስቡት። ቅድም ስንሰማ እንደነበረውም ጠቅላይ ሚኒስትሩ አንዳንድ ሰዎች በመታሰር የህዝብ ድጋፍ ለማግኘት ይፈልጋሉ፣ ስለዚህ በመታሰር ፖለቲካን ይሰራሉ ብለው እንኳን እንደሚያምኑ ስልጠናቸው ላይ ሲናገሩ ነበር። እንደዛ okay፣ እነዚህን ሰዎች እምነት ማሳጣት አይቻልም ወይ? የሚፈልጉትን ድጋፍ ማሳጣት የማን አቅም ነው? የአሳሪው አካል ነው አይደል? በእርግጥ ባህላችን ሆኖ ከአጥፊው ይልቅ ወይም ከተበዳይ ይልቅ ከበዳዩ ይልቅ ተበዳዩ ላይ አጀንዳ ማድረግ እንዲህ ቢያደርግስ ኖሮ የምንላቸው ብዙ ማሳያዎችን ወደ በኋላ ላይ ማንሳት እችላለሁ። ነገር ግን በአጭሩ አሁን ላነሳሽው ጥያቄ አሳሪዎች ናቸው ይሄን የሚሉት እኮ። ታስረው ጀግና ለመሆን ይፈልጋሉ፣ ታስረው የፖለቲካ ድጋፍ ማግኘት ይፈልጋሉ የሚል analysis የሰራ አሳሪ አካል ያንን ድጋፍ እንዴት አድርጎ ነው ማሳጣት የሚችለው? ለምን ያስራቸዋል? በዛ ልክ ደግሞ በቃ ጥፋት ከሰሩ ነው ማስራቸው፣ ምንም አማራጭ የለኝም። እንግዲህ ጥፋት ሰርቶ መታሰር የትኛውን ድጋፍ ነው የሚያስገኝ? መብቱን exercise የሚያደርግን ሰው ስታስረው always ድጋፍ ያገኛል። ለምን? ግለሰቡ አይደለም፣ እስክንድር አይደለም ድጋፍ የሚያገኘው፣ ሀሳቡ ነው፣ መብቱ ነው፣ ዲሞክራሲው ነው። ስብሰባ ሲሰበስብ ለምን ሰበሰብክ ብለህ ስታስረው ድጋፍ የሚሰጠው ስብሰባ መሰብሰብ መብት መሆኑን የሚያውቀው ሰው ለታሰረው ሀሳብ ለታሰረው ድርጊት ነው ድጋፍ የሚሰጠው። By default እስክንድር ያን exercise ስላደረገ ድጋፍ ያገኝ ይሆናል። ሌላው መደራጀት አትችልም፣ ፊርማ መሰብሰብ አትችልም፣ መንቀሳቀስ አትችልም ብሎ ሲያስረው no መንቀሳቀስማ መብቱ ነው። ድጋፍ ብቻ አይደለም የሚገኘው በዚህ አጋጣሚ የሚደገፈው ሀሳብ ብቻ ሳይሆን ያ ያደረገው አካል ደግሞ ተቃውሞ ይገጥመዋል። ድጋፍ መሰብሰብን የሚያስረው ዴሞክራሲያዊ መብትን መለማመድን የሚያስረው አካል ተቃውሞ ይገጥመዋል፣ ደጋፊዎቹን ያጣል።
መቀለጃ ይሆናል። ያን ጊዜ ሰው በመታሰሪያ፣ ስለዚህ ማሰርም አለማሰርም ጥፋት አጥፍቶ አስሮት ከሆነማ ሌላ ጥያቄ ነው። ሌላ የእስክንድር እንደው ከዚሁ ከእስር ሀሳብ ሳንነሳ ሳንወጣ እነ አቶ እስክንድር ሌሎቹም አባላቶቹን ጨምሮ ታስረው ሁልጊዜ መንግስትን አሸንፈው ነው የሚወጡት። በየትኛውም በከሰሷቸው ክስ ላይ፣ ባሰሯቸው እስር ላይ ያቆዩቸው የህግ process የሚል ሽፋን ሰጥተው አንዴ ምስክር ልናሰማ፣ you remember እንግዲህ ያባለፈው አንድ አመት የታሰሩበት ጉዳይ ምስክር ማሰማትና አለማሰማት በሚል ጉዳይ ነው አንድ አመት የታሰሩት። አንድ አመት ሲታሰሩ ከመጋረጃ ጀርባ ይሰማ ከመጋረጃ ፊት ይሰማ የሚል ክርክር እስከ ሰበር ሰሚ ችሎት ድረስ ሲሄድ በዚህ ክርክር አንድ አመት ነው የታሰሩት። ከዛ በኋላ ምስክር ማሰማት ጀመሩ። እነማን አሸንፈው? እነ እስክንድር አሸንፈው ምስክሮቻችንን ፊት ለፊት እናሰማለን ብለው አሸንፈው በአደባባይ የሐሰት ምስክርነት ሲሰጥባቸው ያ የትግላቸው ልክ ነው። ምስክርነታቸው በአደባባይ እንዲሰማ ፈልግ እንዴን እሱም ተሰምቶም ጥፋተኛ ናችሁም አይደላችሁም አልተባሉም። በቃ ቻው ብለው ነው የፈቷቸው። እንደተለመደው በር ከፍተው ነው ያስወጧቸው። አሸንፈው ነው የሚወጡት። ከዛ በፊት የነበረው ለ11 ዓመታት የታሰረባቸውም ጊዜያቶች መንግስት ይቅርታ ጠይቆ የፈታው። በተለያዩ ሁኔታዎች በትንንሽ ነገሮች ቆዳቸው የሚቆጣው አሳሪዎቹ እንጂ ታሳሪዎቹ አይደሉም። አቶ እስክንድር እኔ ባዘጋጀሁት ፕሮግራም ላይ ከእስር ቤት እንደተፈቱ አስታውሳለሁ። የአቀባበል ፕሮግራም አዘጋጅተን ባንዲራ ከኋላቸው አረንጓዴ፣ ቢጫ፣ ቀይ ባንዲራ ተለጥፏል ተብሎ ኮከብ የሌለው ነው ተብሎ እንደመጡ በቃ ጠቅላይ ሚኒስትሩ እንደመጡ ያሰሯቸው ግለሰብ ናቸው። በዚህ ምክንያትም አስረው ሲፈቷቸው መልስ አልነበራቸውም። አሸንፈው ነው የሚወጡት። ዛሬም እዚህ ስቱዲዮ ሆነን ተፈተው ከሆነ ምንም ክስ የተመሰረተባቸው ጉዳይ የለም። ለማጣራትም ሞክረናል። ከመግባታችን በፊት ከፓርቲው አባላት ጠይቀን ነበር። ምን ነበር አስፈላጊውን የህግ መስፈርት ይዘው ሄደዋል ወይ? ለምሳሌ ሌላ ነገር አይደለም፣ የምርጫ ቦርድ የትብብር ወረቀት ነው የሚጻፈው። አንድ ሰው ምርጫ ለማስፈረም ሲሄድ ወይም ድጋፍ ለማስፈረም ሲሄድ የምርጫ ቦርድ እውቅና ያለበት የትብብር ደብዳቤ ይጻፍለታል። አለቀ። ከዛ የዘለለ ማስፈቀድ የሚባል ነገር የለውም። ያንን ለፖሊሶች ነው ስንጠይቃቸው እዛ አብረዋቸው የነበሩ ሰዎች ቀኑን ሙሉ ፖሊሶች የተናገሩ ነገር የለም፣ ሰላምታ ነበር ሲያቀርቡልን የነበረው። ስራችንን በአግባቡ ሰርተናል። ህዝባዊ ስብሰባውን ከለከሉን። እሱን እንኳን አስፈቅደን ነበር። Okay፣ ህዝባዊ ስብሰባውን ትተን ፊርማችን አሰባስበን ጨርሰን የቀረን ነገር ቢኖር ጧት ወደ ቤታችን መምጣት ነው። ከሆቴላችን መጥተው ነው የወሰዱን። So ይሄ በየጊዜው የሚመጣ እና እማዝነው እነሱ እኔ አሳሪዎች እኮ ያስራሉ። አርባ ምንጭ ላይ የምርጫ ቅስቀሳ ሲኬድ የመታሰር የመጀመሪያው አይደለም። ብዙ ሰው ይታሰራል። አርባ ምንጭ የትም በቃ ካድሬ ሲደነግጥ በቃ እኮ ከሱ ሽንፈት ነው የሚመስለው። በነገራችን ላይ ልክ እዛ አሁን ባልደራስ በተሳካ ሁኔታ የፊርማ አሰባስቦ ወደ አዲስ አበባ ቢመጣ እዛ ያለው ካድሬ፣ እዛ ያለው ደህንነት እኔ ስራዬን ስላልሰራው ነው፣ ባልደራስን ሳላስተጓጉል ምርጫ አካሂጄ የመጣሁት እኔ ስራ ስላልሰራው ነው። ስለዚህ ነገ እገመገምበታለሁ፣ ነገ እቀጣበታለሁ ብሎ ስለሚያስብ ያን ያደርጋል። ይሄ የዛሬ practice አይደለም። ከዚህ ቀደም ሰማያዊ ፓርቲ ልክ እንደዚህ አይነት ነገር አጋጥሞን ያውቃል። እኔ እዛ ነበርኩኝና ልክ ሲገባ እዛ አሸባሪዎች ናቸው ሰማያዊዎች ነው ተባለ፣ እንትን ተደርጓል፣ lesson ተሰጥቷል፣ preach ተደርጓል ሰው። ከዛ የፓርቲ አባላት በመኪና እየቀሰቀሱና ሲገባ okay አሸባሪ ናቸው ብላችሁ የለ እንደ የሳሯቸው እንጂ ነው ያለው ማህበረሰቡ። Frustrate ያደርጋሉ። አዲስ ነገር ሲመጣ ከላይ ያለው ያውቀዋል፣ የ decision ኑም አካል ነው። ታች ያለ ካድሬ፣ ታች ያለ ደህንነት ማለት ከብደኛ ነው። ብዙ ጊዜ ጆሮ ጠቢ ነው የምላቸው። እንደነዚህ አይነት ሰዎች ይደነግጣሉ። የእነሱ ድክመት ይመስላቸዋል፣ ያስሯቸዋል። ግን ከነ እስክንድር እስር ጋር ተያይዞ እኛ የምናወራው ፖለቲካ ምንድን ነው? እማፍረው political elite የምንለው ፖለቲካ ላይ ያገባኛል ብለው በየ social media አጀንዳ የሚያደርገው ሰው እስሩን መቀለጃ ሲያደርገው፣ ያንን እስር ለአሳሪዎች የሚፈልጉት አይነት ስሜት እንዲሰጥ፣ እኔ ተቃዋሚዎች የፈለጉትን ያድርጉ፣ የአንድነት ፖለቲካ አቀንቃኝ ነን የሚሉ፣ ዲሞክራሲ እንዲመጣ ለኢትዮጵያ ሕዝብ ዲሞክራሲ እንዲመጣ እንታገላለን ብለው ድርጅት አቋቁመው ምርጫ የሚቀሰቅሱ፣ ፊርማ የሚያሰባስቡ ቡድኖች፣ ስብስቦች፣ ድርጅቶች በእነ አቶ እስክንድር መብታቸውን ሲነጠቁ ወይም መብታቸውን exercise ለማድረግ ሲሄዱ በሚመጣ እስር ሲቀልዱ ሲዘላብዱ ስናይ ነው እኔ እንደውም ፖለቲካው frustration ውስጥ የሚከተኝ። የአምባገነኖች መብታቸውን የሚጠይቁ ሰዎችን ማሰር big deal አይደለም። እንኳን በኢትዮጵያ መግደል ባለበት፣ በየቀኑ ሰው በሚሞትበት፣ ሰው በቁሙ ተቃጥሎ ከብሔር ጋር ተያይዞ አጀንዳ መሆን ያቃተበት አገር ስለሆነ ኢትዮጵያ ውስጥ መብቱን የጠየቀ ሰው እንዴት ታሰረ ብዬ አልገረምም። ባልደራስ ከመጀመሪያ ሀ ብለው ስራ ከጀመሩበት ቀን ጀምሮ እናስታውሳለን። መግለጫ ሲሰጡ፣ ሲከለከሉ፣ ስብሰባ ሲጠሩ አደባባይ ላይ እኮ ነው አደራጆቻቸውን የመረጡት፣ እናስታውሳለን አይደል? ሜዳ ላይ ያን ጊዜ ከጎናቸው ብንቆም ኖሮ፣ እያንዳንዱ ሰው እንደ ራሱ ጉዳይ አድርጎት no ማለት ቢችል ኖሮ፣ ይሄማ ምኑ ለውጥ መጣ የተባለ ሰሞን ነው እንግዲህ፣ ይሄማ ምኑ ለውጥ ሆነ፣ ምን እየተካሄደ ነው ብሎ መጠየቅ ቢቻል ኖሮ አሳሪዎቹም እንደዚህ አይጨማለቁም። የእነ እስክንድርን ፖለቲካ ከመታሰርና ከመፈታት ፖለቲካ ትንሽ ከፍ ያለ ነገር ያሳየን ነበር። እነዚህ ሰዎች በየትኛው ጊዜ ተንፍሰው ነው እስቲ ፖለቲካ ለውጥ አላመጣችሁም፣ ፖለቲካ የላችሁም፣ እንዲህ አልሰራችሁም ብለን መጠየቅ እንችላለን? መቼ ተንፍሰው? እነ እስክንድር እኮ አባላቶቻቸው ከተፈቱ 3 ቀን አሉ ናቸው። በጣም ብዙ ቁጥር ያላቸው የአዲስ አበባ አባላት ታስረው ከተፈቱ 3 ቀን አሉ ናቸው። ተፈታን እፎይ ብለው ፊርማ ለማሰባሰብ ሲሄዱ ነው እንግዲህ ደግሞ መልሰው እስር የሚያጋጥማቸው። እነዚህ ሰዎች እውነት ከመታሰርና ከመፈታት የተለየ ፖለቲካ አምጡ ብለን መጠየቅ እንችላለን ወይ? Demand ኣችን ምንን መሰረት አድርጎ ነው? አሳሪ መሆን አይችሉም። ታሳሪዎች ናቸው። ታሳሪ ደግሞ ምንም መብት የለውም። ለነገሩ ቅድም እንዳልኩሽ ነው፣ በዳይ ላይ ነው ተበዳይ ላይ ነው አለንጋችንን የምናወጣው። ከሴቶች ጉዳይ ጋር ተያይዞ ሁልጊዜ የሚሰማኝ ነገር አለ። የዚህ ከጾታዊ ጥቃት ሲደርስባቸው ሁል ጊዜ ይሄ እኮ ካሊትን የደፈረ ተብሎ አይደለም የሚነገርበት፣ እቺ እኮ ናት እነ እንትና ለእንደዚህ ሆኖ እንዲያደርጓት ተብሎ ተደፋሪዋ ነች አጀንዳ የምትሆነው፣ መገለሉ የሚደርስባት። Not only that፣ ታስታውሳላችሁ የአሲድ መድፋት ምናምን ሴቶች ጥቃት ላይ ሲፈጸም justification አለው። እንዲህ እኮ አድርጋ ሊሆን ይችላል፣ እንዲህ በድላ ሊሆን ይችላል፣ እንዲህ አጥፍታ፣ እንዲህ አይነት ማህበረሰብ ፈጥረናል። እሴቶቻችን በዚህ መልኩ እየተለወጡ ነው። አሁንም ፖለቲካ ላይ ያለን ደግሞ understanding የሚያስረውን አካል አላግባብ አስረሃል ብሎ ከመጠየቅ ይልቅ ያው መታሰር ስለሚፈልግ ነው። መታሰር ስለሚፈልግ ምርጫ ቅስቀሳ የሚያካሂድ ከሆነ፣ መታሰር ስለሚፈልግ ስብሰባ መጥራት ምን ማለት ነው? ጥያቄው መሆን ያለበት የፊርማ ማሰባሰብ ያሳስራል አያሳስርም? ወይም ፊርማ ለማሰባሰብ አሟልቷል ወይ? አለማሟላት consequence ኡ ምንድን ነው? የሚያስከትለው ቅጣት እስር ነው? Really ደብዳቤውን አለማሟላት እስር ነው የሚያስከትለው ጥፋት ወይም ምንድነው ፍርድ ያ ነው ወይ የሚለውን መጠየቅ ትተን አለንጋችንን በእንዲህ አይነት ቦታ ገርፎ ከዛ እንደገና በዚህ በኩል ደግሞ የምርጫ ውጤት የፖለቲካ የተለየ የተሻለ ፖለቲካ የተለየ እይታ expect ማድረግ በዚህ level ውስጥ ስለሆንን ነው። እኔ ከመታሰራቸው ከመፈታታቸው በላይ የሚያሳየኝ አጠቃላይ የእኛን political understanding ነው። አመሰግናለሁ።
መልካም አለሙ፣ ወደ አንተ ልምጣና እንግዲህ እና አቶ እስክንድር ወይም ባልደራስ በብዙ መልኩ ጫናዎች ሲያርፍባቸው ነበር። ከዚህ በፊት እንደምናስታውሰው ከምርጫ በፊትም አንዳንድ ጊዜ በፖሊስ፣ አንዳንድ ጊዜ ደግሞ ሰብሰብ ብሎ የመጡ ወጣቶች ስብሰባቸውን ሲያቋርጡ፣ ሲያደናቅፉ የምናየው ነበር። አለፍ ሲልም ራሳቸው ጠቅላይ ሚኒስተሩ ግልጽ ጦርነት ውስጥ እንገባለን እስከ ማለት የደረሱበት ሁኔታ እንደነበር እናስታውሳለን። ከሌሎች የፖለቲካ ፓርቲዎች በተለየ በዚህ ልክ ለገዢው መንግስት ስጋት የሆኑበት ዋነኛ ምክንያት ምንድን ነው ብለህ ትላለህ?
መልካም። አሁን አንድ ነጥብ ቅድም መዓዛ እያነሳች ነበረ። በተለይ ለውጥ የሚባለው በመጣ ማግስት ባልደራስ ወደ ፓርቲ ከመቀየሩ በፊት ባልደራስ አዎ ንቅናቄ እያለ ያንን እንግዲህ form ያደረገው ሜዳ ላይ ነው። So ያኔ አንደኛ ለምን ተከለከለ? እንደው ለውጡ ገና ግለት ውስጥ ባለበት ሰዓት ለምን ተከለከለ? ሌሎቹስ ለምን በዛ ልክ react አላደረጉም? እንዲህ አይነት ህገወጥ ድርጊት ለምን አላወገዙም? የሚለው በጣም ብዙ ነገር የሚያሳየን ነገር ነው። የእነ እስክንድርን ከዛን ጊዜ ጀምሮ፣ ከንቅናቄ ከመሰረቱበት ጊዜ ጀምሮ እስካሁን ድረስ የመጡባቸውን መንገዶች፣ የተከተሏቸውን አካሄዶች፣ ያነሷቸውን ሀሳቦች፣ በተቃራኒው ደግሞ እነሱ እያነሷቸው እነሱ እየተቃወሟቸው በግራ በገዢው አስተዳደር፣ በብልጽግና አስተዳደር የተፈጸሙ ጥፋቶችን ስትመለከች ግልጽ ይሆንልሻል። ምን ተፈልጎ ነው ወይስ እነሱ በተለየ እንዴት ታዩ የምትይው? እንደ አጠቃላይ የመጀመሪያው ጉዳይ የአዲስ አበባ ጉዳይ ሌሎች ፓርቲዎች ዝም የሚሉበት ወይ በመሽኮርመም ተቃውሟቸውን የሚገልጹበት ነው የአዲስ አበባ ጉዳይ። ወይራስ የብልጽግና core የሚባለው ዘዋሪው በዋናነት በኦሮሚያ ብልጽግና በሚባለው ካምፕ ውስጥ ያለው ኃይል ደግሞ አዲስ አበባ ላይ ሰፊ ህገወጥ ድርጊቶችን ሲፈጽም ቆይቷል፣ እየፈጸመ ነው፣ ወደፊትም መፈጸም ይፈልጋል። በባለፈው በደንብ ስናነሳቸው ነበር። ተቃዋሚ ፓርቲዎች እኮ እነ ኢዜማ መግለጫ ወጣን፣ ግኝት አገኘን፣ ዝርፊያ ተፈጸመ፣ መሬት ተወረረ፣ የሰው ህገወጥ የሰው ምደባ በመስሪያ ቤቶች ላይ እየተካሄደ ነው። እንደዚህ አይነት ነገር አዲስ አበባ ከህግ ውጭ እንዳጠቃላይ ከህግ ውጭ እየተዳደረች ነው ያለችው። ህገወጥ ድርጊቶች በርክተዋል እዚህ አጠቃላይ በአስተዳደሩ በመዋቅሩ ላይ የሚል ሰፊ ቅሬታ ይነሳ ነበር አዲስ አበባ ላይ። መሬት ላይ ያለው ሀቅ ይሄ ነው። ባልደራስ ይህን ተቃውሟል፣ እየተቃወመ ነው የመጣው። ይህንን የሚያደርግ ኃይል እንዴት ይወደዳል? ምን ህወሓት ኢህአዴግን እኮ አብዮታዊ ዲሞክራሲን ምን የሚቃወም ኃይል እኮ የመጀመሪያ ጠላቱ ነው፣ ይፈረጃል። ትምክተኛ ጠባብ ተብሎ ወደ እስር ቤት ይጋዛል፣ ወይም ደግሞ ሌላ እርምጃ ይወሰድበታል። ስለዚህ አዲስ አበባ ላይ ሲያንስ እንደውም እምልሽ ብልጽግና በአብዛኛው በነገራችን ላይ ከሀገራዊ ጉዳዮች ይልቅ አዲስ አበባ ላይ ያለው ትኩረት የፈጸመው ስራ ሰፊም ስለሆነ ማለት ነው። በቃ መንግስት ያለ የሚመስለው ማስተዳደር ያለ የሚመስላቸው አዲስ አበባ ነው በነገራችን ላይ እንጂ ሌላ የሀገሪቱ ክፍል ከጫፍ እስከ ጫፍ እሱ ተይው ተረስቷል። አዲስ አበባ ነው focus ኣቸው። So ይሄንን የመጀመሪያ አመራሩን core አጀንዳ አላራምድ ያለው፣ አላንቀሳቅስ አላላውስ ያላቸው ባልደራስ ነው። So እንዴት ጠላት አይሆን? ይሄ ነው። አጠቃላይ እንደ ሀገር አቀፍም ስታዩ ብልጽግና እየሄደበትን ያለው መንገድ ከመጀመሪያው ጀምሮ በመቃወም ረገድ፣ በማጋለጥ ረገድ ከሌሎች ግለሰቦች እና አንዳንድ ፓርቲዎች ጋር የሚቃወማቸው ይሄ ነው። እንዴት ይሄ አይታሰር? So እንደ አጠቃላይ መፈጸም አለብን። የብልጽግና core ቡድን ነው የምልሽ። ብልጽግና ወይም ደግሞ ብልጽግና ጠቅላይ ሚኒስትሩና የተወሰኑ ወዳጆቻቸው ሊፈጽሟቸው ያሰቧቸውን ፕሮጀክቶች ስለሚያደናቅፍ፣ ስለሚያጋልጥ፣ ሰው ሲፈናቀል ያጋልጣል። ባልደራስ ቤት ሲያፈርሱ ያጋልጣል። ህገወጥ ሲሆን ተፈናቃዮችን ስንት ነው ከአርሲ አንስተው አዲስ አበባ ቤተክርስቲያን፣ ከአዲስ አበባ ደብረ ብርሃን፣ ከደብረ ብርሃን so አዲስ አበባ ላይ የሚበላ የሚላስ የሚቀመስ ሲያጡ ባልደራስ ምግብ ይዞ ይሄዳል። እነሱ የሚሰሩትን ጥፋት ለምንድን ነው ብሎ ይጠይቃል። ወይም ደግሞ ምግብ በሳህን ይዞ ሄደ። So ባልደራስና መታሰር አለብን። አጠቃላይ ያለውን አካሄድ የብልጽግና የጠቅላይ ሚኒስትሩን አካሄድ መጥፎ አካሄድ ራቁቱን ያስቀረው አንዱ ባልደራስ ነው። ይሄ ደግሞ አይወደድም። የትኛውም አምባገነን አምባገነንነቱን የሚገልጥበትን ከውስጡም ከውጩም ያጸዳል። መንግስቱ ኃይለማርያምም የሚያደርገው ይሄን ነው። By the way ረሃብ በ77 ሁሉ ላይ ያ ድርቅ ያ ረሃብ ሲፈጸም እኮ ያችን አንድ ሰው እንዲዘግብበት አይፈልግም። ያንን አጽድቷል። ያንን የሚያደርጉ አጽድቷል። የደርግን አምባገነን የመንግስቱ ኃይለማርያምን አካሄድ የተቹ ከውጭም ከውስጥም ሲታሰሩ ሲረሸኑ ኖረዋል። አሁንም የአብይ አህመድን ወይም ደግሞ የብልጽግናን አካሄድ የሚተች፣ የሚያጋልጥ፣ የሰዎችን መፈናቀል፣ የሰብአዊ መብት ጥሰትን የሚቃወም ሰው ይታሰራል፣ ይዋከባል፣ ከመንገዱ ይደናቀፋል። እንዲሁም በነገራችን ላይ ባልደራስ መጀመሪያ እንደመጣበት ግለት ቀጥሎ ቢሆን ኖሮ፣ ይሄ ሁሉ ማዋከብ እስር ባይሆን ኖሮ ይሄ ሁሉ ህገወጥ ድርጊት አዲስ አበባ ላይ አይካሄድም፣ ኢትዮጵያ ላይ አይካሄድም። ምናልባት የራሳቸውን positive contribution እንደ አንድ ተቃዋሚ ፓርቲ ማበረከት ይችሉ ነበር። So ያ ባልደራስን በዚህ ልክ እንዲታይ አድርጎታል። ሌላ ደግሞ ምሳሌ አለ። ከተቃዋሚ ፓርቲዎች ውስጥ ተቃዋሚ ፓርቲ ያለው practically ባልደራስ ነው። እንዲህ የፎቶ ፖለቲካ ያሳዩኝ እነሱ ምን ተቃዋሚ ፓርቲዎች መች ተቃወሙን? መች ይህንን ህገወጥ ድርጊት አነሱ? So ሌላ ተቃዋሚ ፓርቲ የለም። By the way አንደኛ አብረው ነው የሚሰሩት፣ ከብልጽግና ጋር አብረው ነው የሚሰሩት። So ተቃዋሚ አይደሉም።
ሁለተኛ በዝምታቸው አጅበውት ነው የሚቀጥሉ። ህገወጥ ድርጊቱን በዩ ምን በዩ እየየ ከማለት ውጭ አንዳንዴ ወይ ሲገፉ ወይ የሆነ ነገር ላይ ወይ ደግሞ እንደው በተቀባባ መግለጫ ተቅለስልሶ ከማውጣት ውጭ የሚደረግ ነገር የለም። So ያለው ተቃዋሚ ፓርቲ ኢትዮጵያ ውስጥ ባልደራስ ነው። By the way አሁን ላይ በተግባር ካየነው የተቃዋሚ ፓርቲ እኮ ማህበረሰብን ማንቃት፣ ማደራጀት፣ መንግስትን መሞገት፣ influence ማድረግ፣ ጫናም እንደዚህ ነው አይደለም የተቃዋሚ ፓርቲ ስራ። So ባልደራስ ይህንን እያደረገ ነው። ባልደራስ ምንም ሆኜ ሳይሆን ግን መሬት ላይ ያለው እውነት ያንን እንዳወራ ስለሚያስገድደኝ ነው። So ሌላ ተቃዋሚ ፓርቲ በሌለበት ሁኔታ መንግስት አንድ ተቃዋሚ ፓርቲ እንዴት ይኖርበታል? ይህንንማ ማጥፋት አለበት። ያ ነው። በሌላ መልኩ ደግሞ ተቃዋሚ ፓርቲዎቹም ሊፈልጉት ይችላሉ። By the way አዝናለሁ ይሄን ስል፣ ተቃዋሚ ፓርቲዎች በአብዛኛው by the way ሌላ አምባገነን ናቸው። ተቀናቃኝ እንዲኖርባቸው አይፈልጉም። Constituency የሚሉት ላይ እነሱ ሰፊ ማህበረሰብ ድጋፍ አለን የሚሉት ላይ ሌላ እንዲኖር አይፈልግም። So እስሩን ውስጥ ለውስጥ ሊያካሂዱ ይችላሉ። ተጨባጭ ነገር የለኝም። Well ይሄ ካልሆነ ግን በዝምታቸው እስርን ያጅባሉ። በፊት መዓዛ አንቺ ታግዥኛለሽ፣ አንድ የተቃዋሚ ፓርቲ ሲታሰር እኮ ነገ በኔ ነው በሚል ወይም ደግሞ አጠቃላይ የመብት ጥሰት ነው በሚል ሌሎች የተቃዋሚ ፓርቲዎች እኮ ይታገሉታል አይደለም? መንግስት ላይ ተጽዕኖ ያደርሳሉ፣ ድምጽ ይሆናሉ። ይሄ መብት ረገጣ ነው እንዳጠቃላይ በሚል አሁን ይሄንን የሚያደርግ አለ የለም። ይሄ አንድ አሳዛኝ ክስተት ነው። ተቃዋሚ ፓርቲዎቻችን በሌላ መልኩ ደግሞ አብረው የዘመቻው አካልም ሆነው ይመጡልሻል። ተቃዋሚ ፓርቲዎች ያው አሁን social media ው አንዱ politics የሚሰራበት social media ው ያሰማራል፣ በልልኝ ይላሉ። ከመንግስት ባልተናነሰ ባልደራስን የሚቀጠቅጠው በተቃዋሚው ጎራ ያለው ኃይል ነው። So ሌላ አምባገነን አትይም፣ ከመንግስት ትይዩ አምባገነን አያድርገውና አያደርገውም ሲመስለኝ እኔ መንግስት ቢሆኑ ነገ ምን ሊመጣብን እንደሚችል አስቢው። አደገኛ ነገር ነው። So እንደ አጠቃላይ ባልደራስ በሚያካሂደው አቋም ከገዢውም ፓርቲ ጋር ስራ በማይሰሩ ተቃዋሚዎችም ስላሉ ስራ ስለማይሰሩ ከነሱም ጋር ጥርስ ውስጥ ገብቷል። በገዢው ፓርቲ እንዳልኩሽ ስራውን መጥፎ ድርጊቱን ስለሚያጋልጥ የዓላማውን ስለማይጋራ እንደውም ለዛ anti ስለሆነበት፣ ተቃዋሚ ፓርቲዎች ደግሞ ስራ ስለማይሰሩ ባልደራስ ብቻ ነው ስራ እየሰራ ያለው፣ ድምጽ እየተጋራቸው ነው፣ ወይም ደግሞ ብልጽግና ነው እያስከፋባቸው ነው። So በዛ ልክ እነሱ ደግሞ ሌላ ራስ ምታት ሆነውበታል። So እንዳጠቃላይ ባልደራስ ለምንድን ነው እንዲህ ያደረገው ካልሽኝ ይዞት የተነሳው ዓላማ፣ እየተከተለ ያለው መንገድ፣ እየሰራ ያለው ስራ በመንግስትም በኩል በተቃዋሚም በኩል ጥርስ እንዲገባ አድርጎታል። ኢትዮጵያ ውስጥ አሁን ላይ ስራ የሚሰራ የተቃዋሚ ፓርቲ ላልተወሰነ ጊዜ በነገራችን ላይ ከዚህ የከፋ ዕጣ ፋንታ ይገጥመዋል። አዝናለሁ። የደርግ ጭራንጭል እያለች ደርግ ስልጣን ሲይዝ ትንሽ ተንፈስ ማለት ከተጀመረ በኋላ ስንት ነው የደረገው? ኢህአዴግ ወደ መንግስት ስልጣን እንደመጣ ለስንት ጊዜ ነው ህዝብ ተጨቁኖ የኖረው? 97ን ታስታውሻለሽ። ከ97 ማግስት እንደገና የተቃዋሚ ፓርቲውን መንፈስ ለማምጣት ስንት ጊዜ ነው የፈጀብን? ሰማያዊ ፓርቲ መዓዛ ያንን ሰልፍ ማድረጉ እኮ ተአምር ነበር እኮ። ከ97 በኋላ ያ ሰልፍ ሲደረግ ተአምር ሆነብን እኮ እዚህ ሀገር ላይ። አየሽ፣ ደብዛው ጠፍቶ ነበር የተቃውሞ። አሁንም ያ ሁኔታ ይፈጠራል። የተወሰኑትም ዝም ብለዋል። ስራ የሚሰራውም ይዋከባል። So ወደፊት የሚሆነውን የምናየው ይሆናል። እንደ አጠቃላይ ግን አላማውና እየተከተለ ያለው መንገድ እየሰራ ያለው ስራ ነው ባልደራስን በዚህ ጥርስ ውስጥ እንዲገባ ያደረገው። የመጨረሻ አቶ ዮሐንስ ቧያለውን ንግግር ጠቅሼ ልለፍ። ትልቅ ባለስልጣን ስለነበሩ፣ በስራ አስፈጻሚ ደረጃ ያሉ ስለነበሩ አዲስ አበባ ላይ ያለውን ህገወጥ ድርጊት በምን ደረጃ እንደገለጹት ባለፈው አይተናል አይደለም? የብልጽግናው ሰው ኮሩ ዋና የሚባሉት ሰው በመመስረትም በምንም ባልደራስ ይህንን ነው ሲታገል የኖረው፣ አሁንም እየታገለ ነው ያለው። ያ ነው ትልቁ ነጥብ። አመሰግናለሁ።
መልካም ማዛ፣ ወደ አንቺ ልምጣ። እንግዲህ ስለ ባልደራስ ስናነሳ አዲስ አበባን በዋነኝነት እናነሳለን። ምክንያቱም አሁን ሀገራዊ ፓርቲ ለመሆን ቢነሳም እስካሁን በነበረው ትግል አዲስ አበባን የትግል አጀንዳው አድርጎ ነበር የዘለቀው እና ከዚህ በፊት ሌሎች ፓርቲዎችን በተለይም አዲስ አበባን ራሷን በራሷ ማስተዳደር አለባት ከሚለው ሀሳብ በመነሳት ሌሎች ፓርቲዎችን አንድ ላይ እንስራ ጥያቄ ሁሉ አንስቶ እንደነበር እኔ አውቃለሁኝ። በኋላ ራሳቸውን ያገለሉም አሉ፣ አብረው የቀጠሉም ይኖራሉ። ምን እንደደረሰ የማውቀው ነገር የለም። በእርግጥ ግን በዚህ ሂደት ውስጥ አብረውት የዘለቁት ብዙ እንዳልሆኑ አይተናል። አሁንም አለሙ እንዳነሳው ከተቃዋሚ ጎራውላ የባልደራስ ተቺዎች እጅግ ብዙ እንደሆኑ አይተናል። መንግስትም ደግሞ ጥርስ ውስጥ ያስገባው ፓርቲ ነው። በዚህ ሁኔታ ውስጥ የባልደራስ ቀጣይ ጉዞ ምን ሊመስል ይችላል ብለን መገመት እንችላለን?
ትልቁ ነጥብ እሱ ነው። የሄደበትን ርቀት ካነሳ ነው፣ የሄደበትን መንገድ ካየ ነው፣ ባልደራስ እንደ ድርጅት፣ በነገራችን ላይ ማንም ሰው በሀሳቡ ላይስማማ ይችላል። ባልደራስ በያዘው በሚያቀነቅነው ሀሳብ አለመስማማት very natural። እኔ ብዙም አልስማማባቸው ብዙም የማይገቡኝ ነገሮች አሉ ከዛ ከነሱ አካሄድ ውስጥ። አንድ ላይ ግን ሊያግባባን የሚችለው ጉዳይ ግን እየተፈጸመባቸው ያለው ኢፍትሐዊ የሆነ ነገር ግን በጋራ የሚያግባባን ነው። ማዳመጥ የሚችል ሰው፣ ማየት የሚችል ሰው፣ የሚሆነውን ነገር አይቶ መረዳት የሚችል ሰው በሚሆነው ነገር አለመግባባት አይችልም። ኢፍትሐዊነት እየተፈጸመባቸው እንደሆነ፣ በአንድም በሌላም መልኩ በመዋከብና በአፈና ውስጥ መሆናቸውን ለመረዳት በሀሳባቸው አልስማማ ምናምን የሚለው ወይም ደግሞ ምርጫ አይደሉም ምናምን ብሎ ምርጫ ማቅረብ አይችልም። ቅድም እንደተባለው ከድርጅቶች፣ ከፖለቲካ ድርጅቶች ብቸኛው ሳይሆን ይቀራል። እንደው የተቃዋሚ ተቃዋሚ ያለበት ተቃዋሚ ድርጅት ሲሆን ተቃዋሚ ፖለቲካዎች የሚቃወሙት የተቃዋሚ ድርጅት ብቸኛው ነው የሚሆነው። ምክንያቱም ቀድሞ ከምንድን ነው ከመንግስት ቀድሞ ወይም ከገዢው ፓርቲ ቀድሞ፣ ከብልጽግና ቀድሞ የሚቃወሙት ብዙ ሰዎች አሉበት። ብዙ አካላት በተቃዋሚ ስብስብ ውስጥ የምናውቃቸው፣ እንደተባለው ቅድም አሌክስ ነግበኔንም የማያውቁ፣ ነግበኔ ደግሞ ሊፈጠርባቸው አይችልም። Because ዛሬ እነሱ መንግስት ነን ብለው ስለሚያስቡ እንዲህ አይነት ፈተና ውስጥ ያለ ድርጅት ነው። ሲመሰረት ጀምሮ የነበረው ጥያቄዎች፣ መግለጫ መስጠት ቁም ነገር የነበረበት ጊዜ፣ ቅድም አንቺ ያነሳሽው ግለሰቦች የሚጫኑ፣ እኔ በአይኔ ስላየው መግለጫ ለመከታተል ሄደን እኮ ቢሮአቸው ውስጥ በመኪና አውርደው ጎረምሶች የተላኩበት፣ ውስጥ ገብተው መግለጫውን በድብደባ ያስቆሙት፣ by the way ጠቅላይ ሚኒስትሩ የቀለዱበት ነው የምለው ለእኔ። ከፈለገ ቤተ መንግስት መጥቶ መግለጫ መስጠት ይችላል። በሌላ በኩል ደግሞ ጦርነት እንገጥማለን የሚሉት፣ በኋላ ላይ አዳራሾችን በቃ ማለት ምን ማድረግ ይቻል ነበር? በቀለጃ እንዲሆን ተፈልጎ ነው የተደረገው እኮ። አሁን አንድ ሰው እዚህ በአዳራሽ ላይ ሲከለከል ቀጥሎ ሌላ አዳራሽ ይፈልጋል። እዛኛውም አዳራሽ ላይ ይከለከላል። So እነሱ ተስፋ ስላልቆረጡ፣ እነሱ ደግሞ ደጋግመው ስለሚታገሉ ያ እንደ ቀልድ እንዲታይ፣ እንደ ምንድነው እንደ ሞኝ ዜማ እንዲታይ ማስደረግ። የዛ ተባባሪ እየሆነ ያለው ደግሞ even የእስክንድር ነጋን ሀሳብ የሚቀበሉ፣ በአንድም በሌላ መልኩ ያንን አካሄድ የሚደግፉ፣ ማለት ሀሳቡን፣ political ሀሳቡን የሚደግፉ ሰዎች ተራ ትችት፣ ውይ በቃ አበዙት ምናምን። ምንድን ነው ማብዛት ማለት? By the way ማብዛት ማለት አበዙት እንዳይባሉ መተው ነው። ለምሳሌ ሰንደቅ ዓላማ የሚያምኑበት ጉዳይ ነው፣ የምንታገልበት ነው ብሏል። በአንድም በሌላ መልኩ ይጠቀሙበታል። የሚመጣውን risk እንወስዳለን ብሎ መታገል አበዙት ያስብላል። የድርጅት ፖለቲካ ነው እያንቀሳቀሱ ያሉት፣ ሀገር አቀፍ ልንሆን ነው ብሎ ያን እንቅስቃሴ ማድረግ አበዙት እንዴት ያስብላል? ስለዚህ እነሱ ያልደከማቸውን፣ እነሱ ዋጋ መክፈሉ ያላታከታቸውን አራጋቢ የሚባለው፣ neutral ነኝ ብሎ፣ ሀቀኛ ነኝ፣ ፖለቲካ ቃለው በጣም progressive ሰው ነኝ የሚለው አድርባዩ ነው አላስቀምጥ ያላቸው። በነገር ላይ ማህበራዊ መሰረታቸውን የሚያሳጣቸው ብቻ ሳይሆን አድርባይነታቸውን አግጥጦ የሚያስወጣባቸው አካላት ናቸው እንደዚህ የሚቃወሟቸው። ማህበራዊ መሰረትንማ ለማግኘት ያ መሰረቴ ይሆናል ያልነው ማህበረሰብ ምን ይፈልጋል ብሎ መስራት በቂ ነው። በሚፈልገው tone፣ በሚፈልገው ልክ መሄድ። ግን የእነሱን አድርባይነት፣ የእነሱን ቸልተኝነት፣ የእነሱን ጥገኝነት አይን አውጥቶ ስለሚያሳይ ከገዢው ፓርቲ በላይ የሚቃወሙት በዚህ በአድርባይነት politics ውስጥ የሚንቧቸሩት ተለጥፈው የሚገኙት አካላት ናቸው። አሁን ደግሞ ቁጥራቸው እየጨመረ ነው። በነገራችን ላይ በአንድም በሌላ መልኩ ቁጥራቸው እየጨመረ ነው። እነሱ ግን በየቀኑ step ኣቸውን quality ያቸውን እየጨመሩት ነው። ፕሮፌሰር መስፍን ነፍሳቸውን ይማሩና ምን ይላሉ? ያኔ በጣም እስር ሲበዛ በሁሉም መልኩ እስር ነበረ። ሰማያዊ ፓርቲ ውስጥ ብዙ ሰው ይታሰራል። አንድነት ውስጥ ብዙ ሰው ታስሯል። በግንቦት ሰባትና በኦነግ ስም ብዙ ሰው ይታሰር ነበርና እስር ከበዛ መጨረሻ ላይ ሁላችንም ሄደን መታሰር አለብን። በቃ ያኔ ነው እስር እንደማያስፈራ ማሳየት፣ እስር ቅጣት እንዳልሆነ፣ በቃ it's okay መታሰር normal ነው ወደሚል ትግል ነው መግባት ያለብን። ነፃ መውጣት የሚፈልግ ሰው አንድ ሰው ሲታሰርማ ሌላው ይደነግጣል። ሁለት ሰው ሲታሰር እንደዚህ። ስለዚህ ሁላችንንም እሰሩን ብለን መሄድ ነው በቃ ይላሉ። እንዲህ አይነት ስልት መቀየስ ያስፈልጋል። እስክንድር እኮ እንደዛ ነው ያደረገው። አሁን እኮ እስርን የማይፈሩ ወጣቶችን ማደራጀት ችሏል። በፓርቲ ውስጥ እስር ጉዳያቸው አልሆነ፣ በእስር ልታቆማቸው ማትችል፣ ታስረው ሲወጡ የ resistance ምልክት አሳይተው ትግላቸው እንደሚቀጥል እዛው በር ላይ ያሉ የሚናገሩ። አንዳንዴ እኮ የእስር ስሜቱ ራሱ እኮ ወተሽ ምናምን ምናምን የምትለምጁ አይደል? ስትቆይ okay normal እየሆነ የሚመጣው ከዚህ ከ normal ህይወታችን ጋር ስናላምደው ነው እንጂ በየትኛው መልኩ ቢሆን አጭርም ረጅምም እስር ይሁን ስትወጪ ስሜቱ አብሮ ይመጣል። የደረሰብህ ነገር፣ እዛ ውስጥ የነበረው መገለል፣ እንደዚህ እንደዚህ አይነት ነገሮች ቆይተው የሚለቁ ነገሮች ናቸው። በር ላይ ነው ትግላቸው እንደሚቀጥሉ የሚናገሩት። እነዚህን መፍጠር የቻለው የሚያስከፍለውን ዋጋ ስለሚከፈልበት ነው። እስር የማይፈሩ ወጣቶችን መፍጠር የሚቻለው በዚህ መልኩ ነው። ሰው አበዛው የሚባለው ወይም ደግሞ እንደዚህ አጀንዳ ካላበዛው ሰው ምንድን ማድረግ የሚችለው? ትግሉን አቁሞ ቤቱ መቀመጥ ወይ ደግሞ በተፈቀደለት በተከፈተለት ቦይ መፍሰስ። ስለ አዲስ አበባ ማንሳት አትችልም። ተረኝነት አለ ማለት አትችልም። የፖለቲካ ለውጥ አለ። ቀስ እያልን እየተደጋገፍን ጠቅላይ ሚኒስትሩ እኮ ምንም የሚያውቁት ነገር የለም። ከንቲባው ምንም አያውቁም። ከታች ያለው ነው። ከታች ያለው እንዲህ አይነት አካሄድ ነው መሄድ ያለብን። No፣ የስርዓት issue ነው ያለው፣ ከታች ያለው አትበሉ፣ የመልካም አስተዳደር አጀንዳ አታድርጉት ብሎ ወደፊት መውጣት ሲፈለግ አበዛው፣ እብድ ነው ይሄው የሚፈልገው። ይሄ እንግዲህ ጠቅላይ ሚኒስትሩ እንኳን word by word አሉት ማለት ነው። ቃል በቃል እንግዲህ በመፈታትና በመታሰር ራሳቸውን የፖለቲካ ትርፍ ሊያገኙ የሚሄዱ ሰዎች አሉ ሲሉ implication ኑ ምን እንደሆነ የሚታወቅ ስም መጥራት እስከሚቀራቸው ድረስ ነው። እንደዚህ ስለሚነቀንቃቸው ወይም ደግሞ ልክ ላይሆን ይችላል። በነገራችን ላይ አሁን አቶ እስክንድር የሚሄዱበት መንገድ ሁሉ በጣም perfect ነው አይደለም። No፣ የተሻለው መንገድ ይሄ ነው ብሎ የሚያሳይ ግን ያስፈልጋል። ግን ልክም ባይሆን እነሱ የሚሄዱበት መንገድ እስካሁን ሌሎች ድርጅቶች የሚሄዱበትን መንገድ መንግስት ወዶታል፣ ተስማምቶታል። እንኳን እስር ቁጣም አላሳያቸው፣ ፊቱንም ጠቆር አላረገባቸው። እንደውም ስልጣን ነው offer የተደረጉት አይደል? እንደውም ህዝብ ባይመርጣችሁ እኔ ያለሁላችሁ ብለው ነው እኮ ጠቅላይ ሚኒስትሩ ችሮታቸውን ያሳዩቸው። ያሾማል፣ ያሸልማል የሚሄዱበት መንገድ። Okay፣ ያ የእነሱ መንገድ ነው። At least ራሳቸውን መንገድ እንዲሄዱ መተው አይገባም ወይ? At least ለሚከፍሉት ዋጋ ክብር መስጠት ባይችሉ፣ አብረዋቸው መታገል ባይችሉ ዝም ማለት አይችሉም ወይ? የሚያስሯቸው፣ የሚገሏቸው፣ የሚያዋክቧቸው ሰዎች አይበቁም ወይ ነው የኔ ጥያቄ። ከዚህ መውጣት ይችላሉ ወይ? መፍትሄ አለው ወይ ነው መሰረታዊ ጥያቄው። አዎ፣ እነሱ በሚሄዱበት መንገድ መውጣት ይችላሉ። እነሱ የሚታገሉበት መንገድ የራሳቸው መንገድ ነው። እስርን መንግስት እንዲታክተው እያደረጉት ነው፣ እንዲሰለቸው እያደረጉት ነው። ደግመው ደጋግመው እያሸነፉ እየወጡ ነው። ለሚፈለገው ፍጥነት ይመጣሉ ወይ ነው መሰረታዊ ጥያቄ ለኔ። ለውጥ የሚሻ ማህበረሰብ ነው ያለው። ለውጥ መጥቷል ብሎ ባመነ ጊዜ አደባባይ ወጥቶ ከማመስገን የማይመለስ፣ ድጋፉን unconditional በሆነ መንገድ የሚሰጥ ማህበረሰብ ነው ያለው፣ ለውጥ ፍላጎት ስላለው ማለት ነው። ስለዚህ ይሄ ማህበረሰብ ለውጥ ይፈልጋል። በሚፈለገው ፍጥነት ግን ለማምጣት ለኔ የገዢው ፓርቲ ችግር አይደለም። በነገራችን ላይ ኢህአዴግም አምባገነን ነበር። የኢህአዴግ ትግልን አሁን የሚያከብደው ከኢህአዴግ ትግል የሚያገብ horizontal ያለው በዚህ በ vertically ያለው ትግል በጣም ከባድ ነው። ሁለት ትግል ነው፣ vertical ም horizontal ም ነው የምትታገው። እንደውም የሚያበዛው የጎንዮሽ ትግሉ ነው። ጎታቹ ብዙ ነው። በቃ ኢህአዴግ በፊት እኮ ያስራል፣ ይገላል፣ አምባገነን ነው፣ ድምጽ መስማት አይፈልግም ምናምን፣ አንድ በቃ ተመሳሳይ ነው። ሁሉም ግን against ከዛ እስር ነው። የኦነግ አባላት ሆነው ለምን ታሰሩ፣ ህዝባቸውን ነጻ ለማውጣት ነው ብለው የሚከራከሩ የአንድነት ኃይሎች ነበሩ። ለእነሱ የሚታገል ነበር። የትጥቅ ትግልም ይሁን ምን ዲሞክራሲ ቢመጣ እነዚህ ሰዎች ጫካ አይገቡም። ስለዚህ የሚፈለገው ዲሞክራሲ ነው ብለው በእስር የሚመጣ ለውጥ የለም ብለው የሚታገሉ ነበሩ። ወራስ ግን ይታሰር የሚል አለ። አሁን ይሄ ነው ትግሉ የሚያካብደው። እንዴት ከሌ ካልታሰረማ እንዴት ብለን እንቅልፍ እንተኛለን? እንዴት ብሎ መንግስት አለ ማለት እንችላለን? ምን ሰላም አለ እዚህ ሀገር የሚሉ ጉምቱ ፖለቲከኞችን አፍርተናል።
በጣም ትላንት ስናከብራቸው የነበሩ፣ ነጻ አውጪ ናቸው ብለን ሸለምናቸው የሾምናቸው ሰዎች ሁሉ ሳይቀሩ እከሌን እከሌን እሰር፣ እከሌን እከሌን በሩን ዝጋበት፣ እከሌን እከሌን ግደል የሚሉ አማካሪዎች ሆነዋል። በዚህ አይነት ሁኔታ የሚመጣውን ትግል፣ የሚመጣውን ለውጥ የሚያቆዩት እነዚህ አይነት የጎንዮሽ ትግሎች ናቸው። ባልደራስ ግን በራሱ ባካሄዱ ግን ዋጋ ለመክፈል የተዘጋጁ፣ ከትግሉ ያስቆምልናል የሚሉትን ነገር፣ የሚያደርጉትን ነገር በሙሉ እንደ ተራ ነገር እያዩ፣ እነሱ ለሚለጥፉላቸው ስሞች፣ እነሱ ለሚሰጧቸው የተለያየ አይነት ምንድነው ማንቋሸሾች ቦታ ሳይሰጡ የሚከፈለውን ዋጋ ከፍለው እዚህ ደርሰዋል። ወደፊትም የሚፈልጉበት ቦታ ላይ አይደርሱም የሚል እምነት የለኝም። አመሰግናለሁ።
መልካም ተወያዮች፣ ስለነበረን ቆይታ እኔም እጅግ አመሰግናለሁኝ። የተወደዳችሁ የረሃ ቤተሰቦች፣ የዛሬ ፕሮግራማችን ይህንን ይመስል ነበር። ነገ በተለየ ርዕሰ ጉዳይ እስከምንገናኝ ሰላም።